ስልኬ ነው።
ንግስቷ የት ነው ያለሽው? ርቦሻል እንዴ? ምንድን ነው ውስጥ ነው ያለሽው?
እንዳትናገሪ እንዳትናገሪ። አይስ ለእሷ የሆነ ነገር ስሚ፣ ለእሷ የሆነ ነገር አወራሽ ማለት በቃ ለአንቺ ነው።
ለማን?
ጨጓራሽን ታስተላልፍብሻለች ነው የምልሽ።
ተይ አታውራ፣ ትለፍልፍ።
በኋላ እንዳይቆጭሽ። ወዮ ወዮ።
ኧረ ከምሬ ነው። ምን ልብላ? ወይኔ ልገድለኝ ነው ጨጓራው።
አይዞሽ።
የለም አረ ተልባ የለም ተልባ።
የለንም የለም።
ተልባ ምንድን ነው የሚደረገው? ዜድ ንገሪኝ።
ተልባ ቆንጆ ነበረ። ተልባ
ምንድን ነው የሚደረገው?
አፍልቼ ልጠጣው ነው ወይስ ምንድን ነው? ውሃ ነው የሚጠጣው?
አይደለም። እሱን እጥብ ታረጊና ዝፍዝፍ ታረጊዋለሽ። ማታ ጠዋት ትንሽ ቀዝቀዝ ሲል ወደ ፍሪጅ ጋር ቁጭ አድርገሽ ዝም ብሎ ስኳር ሳታረጊ ምን ሳታረጊ እንደ ግጥም አድርገሽ ስትጠጪ ልም ነው የሚለው። በቃ።
ሳይቆላ ማለት ነው። ሳይቆላ።
አዎ፣ ሳይቆላ ሳይቆላ ትንሽዬ ሁለት ማንካ በትልቁ ሁለት ማንካ ስታረጊው ብዙ ነው የሚሆነው። ብዙ ብዙ። ከዛ እንትን ትይዋለሽ፣ ቀዝቃዛ ውሃ ይሆናል። ደስ የሚል በቃ።
እኔ ሴትዮ አምጪ ብያት አምጥታ ማለት ነው።
ቆንጆ ነው፣ ቆንጆ ነው እሱ።
ኧረ እንትን በይበት፣ ክያር በይበት።
እርጎም ቆንጆ ነው፣ ኪያሩም ቆንጆ ነው።
ክያርም ጥሩ ነው።
ኪያርም ቆንጆ ነው። እርጎም ጥሩ ነው። ጨጓራ
እንደም ተልባም እኮ ግን እንደ እንትኑ ነው፣ እንዳቀባበሉ ነው። ጨጓራሽ እንዳቀባበሉ ነው እንጂ ሁሉም መድኃኒት ላይሆን ይችላል።
እኔ ግን
ለማንኛውም ስልክ የተደወለ ቆይ እመጣለሁ እንጂ።
አዎ ባልሽ ነው፣ ባልሽ ነው፣ አውቄዋለሁ።
ማሰላማ።
ወጥታለች፣ እንኳን ወጣች።
የኔ ውድ ማሰላማ፣ bye bye።
ወይኔ ዛሬ ኧረ ተይ እውነት አትመስልም እንደዚህ ስትይ።
ትመጣለች፣ ትመጣለች።
ትናፍቃለች እኮ።
በእኔ አትቀየምም፣ ትመጣለች። አይዞሽ፣ አትቀየምም፣ አትቀየምም፣
ኧረ ለማንም አትቀየምም፣ ጎበዝ ናት። ለማንም አትቀየምም።
አትቀየምም፣ በማንም አትቀየምም። እሷ ጎበዝ
ደስ ይለኛል እኮ።
አዎ ውይ አትቀየምም። ያው ትናገራለች እንጂ አትቀየምም። በእውነት ግን እኔ አንዳንዴ መናገርን ግን ባህል አድርገነው እንደ ቀልድ አድርገን የምንናገራቸው ነገሮች ግን መርዝ ይሆናሉ። ገብታችኋል?
አዎ በጣም።
ለያዘው ሰው ማለት ነው። ጥሩ አይደለም የሚባለውንና የማይባለውን ብንመርጥ በጣም ቆንጆ ቆንጆ ነው እንጂ መናገሯ የቀልዱ ምንም ችግር የለም። ግን አንዳንዱ ያሳምማል። ቀልድ ብሎ የሆዱን ዝርግፍ ነው የሚያደርገው።
የሆዱ አዎ።
አሁን አንቺ ቦምብ አሁን ፈንድቶ ነው የሚያደማሽ አይደል? ይገልሻል። ምንም ችግር የለም። ግን ነገር ሆድሽ የሆነ ነገር በቀልድም ቢሆን መጥፎ ነገር መናገር በጣም ውስጣችሁን ይገላል።
አዎ፣ እየሳቀ እየሳቀ የሆዱ ሲናገር እንትን አለው።
አዎ በንግግር ማመን ጥሩ ነው።
ነገር ይሰማሻል።
በነገር ማመን ጥሩ ነው። ግን የሆነ ቦታ ላይ እንደ ቀልድ ሆነሽ የምታወሪያቸው ነገሮች በጣም በጣም መርዝ ሆነው ቁጭ ነው የሚሉት። በቃ አይወጣም። በጣም መጥፎ ነው። ብንመርጥ ደስ ይለኛል። ግን አንዳንዱ ያው ስለማይመርጠው እንግዲህ ፈጣሪ ይጠብቀን ከእንዲህ አይነት ሰው ማለት ነው። ሌላ ምንም ማለት አይቻልም። አዩዬ ሰላም ነሽ? እማኮ እንዴት ነሽ? ምሽት እንዴት ነበረ? ዛሬው ቪዲዮ እንዴት ነበረ አላችሁ?
አየታለች።
ደስ ይላል።
ምን ለወጣች? ይህን ግስቷ ወጣች እኮ ሸበካዋ ነው።
በዚህ አጋጣሚ ፈጣሪ ይጠብቃቸው፣ ከሁሉ ነገር ይጠብቃቸው። የኔ ወንድም ሁሉ ነገር ይጠብቅ ከነ ባለቤት። ግን አንጀቱን በጡ አንጀቴው እንስፍስፍ አድርገዋለች። እኔ ልታሰርልህ አለች፣ እኔ ምን ልሆንልህ አለች።
ጨንቆ አይደለም እንደዚህ እኮ ነው ያለችው።
የኔ ማር ፈጣሪ።
ጨንቆ ነው እንደዚህ የምታወራው ጨንቆ ነው።
አዎ፣
አይዞህ አይዞህ አለችው።
እረዳሃለሁ ጨንቆህ ነው አለች። ውይ
እውነት አሳዘነችኝ። የዛ በዓል ጌታ።
ነይ እስቲ፣ ነይ እስቲ ሳሚኝ፣ ነይ እስቲ ሳሚኝ አላት ደግሞ ተመልሶ።
እንዴት ዋላችሁ? እንዴት አመሻችሁ? እንዴት ናችሁ? ሁሉ ሰላም?
አይሻዬ እንዴት ነሽ? አለን።
ናሻ የማረ እንዴት ነሽ? ደህና ነሽ ወይ? የኔ
እንዴት ነሽ? ማዕረይ ማዕረይ።
ውይ ሀብተይ እንዴት
የኔ ፀሐይ፣ የኔ ፀሐይ፣
የኔ ፀሐይ። ውይ አንቺማ ማለት ነው የውናነት ስምሽ ግን ኤች ነኝ የኔ ወርቅ ነሽ።
የኔ ሸኮሪና።
እቺ ሀይሚ ነው ያው ችግር የለውም ሁኒ ችግር የለውም። ግን የኔ ወርቅ የሚለው ነገር ደስ ይለኛል።
አዎ የኔ ወርቅ እኮ ናት። ወርቅ ከወርቅ በላይ እኮ ናት ሀይሚ። ይሄን አይገባሽም? ለእሷ ነው።
አንቺ የወንድማችን
አዎ ገብቶኛል፣ ገብቶኛል። ውሃ ጠጪ፣ ውሃ ጠጪ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ዋላችሁ?
ሰላም
እንዴት ነሽ ዛራዬ?
ሰላም ረህመቱላህ በረካቱ። ዛህራዬ እንዴት ዋልሽ?
እንዴት ናችሁ?
አለን።
ሁላችኋል?
ጁዲ እንዴት ዋልሽ? እንዴት ነሽ?
ስሚ ስሚ፣ ግን ከይቅርታ ጋር ዛራ ሄዳ ዛራ መጣችብን። ከይቅርታ ጋር ግን
ወይ ገብታ ነበር እንዴ?
እንዴት አመሻችሁ?
አላየኋትም ሁለት ቀን ሙሉ።
እንዴት ነሽ ወፍስዬ?
እንዴት
አንቺ ቅድም mute ያዝ ብለሽ ስትሄጂ ማለት ነው ጨነቀኝ።
ቆይ ዘድ ታወራሻለች።
አንድ ተረት አለ። ምን ልንገርሽማ፣ ፋጡማ ብትር ከድጃ ይመጣል ብሏል አንዱ ሰውዬ።
እና በጣም የማወራው ነገር አለ። ሁላችሁም እንዴት አመሻችሁ? ሰላም አመሻችሁ? እንዴት ናችሁ?
እግዚአብሔር ይመስገን ውዴ። እንዴት ነሽ? ድምፅሽ ናፍቆኝ ነበር ውዴ።
አዎ እዚህ ጋር ማወራ ነገር አለ። አንድ ሰው አሁን አንድ ሰው ሲገባ አንድ ሰው ይወጣል። በጣም እንትን እየተሰጠን ነው። አከሌን አስገቡ፣ አከሌን አስገቡ፣ አከሌን አስገቡልን አትበሉ እሺ። ምክንያቱም አሁን እኔና ሚሚ ላይ ተጽዕኖ እየተሰጠብን ነው። ገባችሁ? ማንኛውም ሰው ያ ሰው ማስገባት ከፈለገ ራሱ ወርዶ የእሱን ቦታ መተካት ይችላል። ግን ደግሞ ራሱ ቁጭ ብሎ አከሌን አስገቡልኝ፣ አከሌ ትውጣ፣ አከሌ የሚውጣ የሚለው እኛ አሁን አከሌን አስገቡልኝ የሚል ሰው የአንድ ሰው ዝም ካለ እያስወጣን ሌላ ሰው እያስገባን ነበረ። ያ ነገር ደግሞ ስህተት ነበረ። አያችሁ፣ ይህ ደግሞ እራሳችሁ ነው የምታወሩት እንትን አትሳቱ እያሉ ነበረ። በተራ በተራ እያወራን አንድ ሰው አዲስም ሲገባ ነባሪም የነበረው ማውራት የሚፈልገው ሰው እንደዛ ያውራ። ምክንያቱም የሆነ ነገር አሁን ራሱ text እየተደረገልኝ ነበር አይሻ ሳትመጣ ማለት ነው። አይሻን አሁን እኔ share ያደርኩላት share ያላደረግኩባት ምክንያት ስላለ ነው። የምትመጣበት ሰዓት ትመጣለች፣ የማትመጣ ሰዓት ደግሞ ትቀራለች ማለት ነው። እንደዛ ነው። ግን ደግሞ ማድረግ ያለብን ካሁን በኋላ አከሌ ይግባ አከሌ ይግባ የሚል ሰው ያንን ሰው ራሱ ወርዶ ያን የዛ ቦታ ሰው መተካት ነው። ምን የያዘ ሰው እያወረን ወይም ደግሞ የማያወራ ሰው እንደዚህ ያን በጣም ቂም እየያዙብን ስለመጡ አከሌ አከሌ አልላችሁም። ማንኛውም ሰው አከሌ መግባት ከፈለገ ለዛ ሰው ወርዶ ማስገባት ይችላል። ተግባባን?
አዎ ልክ ነሽ ውዴ።
ኩሽታ ስለማንፈልግ ማለት ነው። አከሌን አስገቡ፣ አከሌን አስገቡ።
ትምህርት በተለይ ለእኔ ነው። እሺ ወፍስዬ ለእኔ ነው። የኔ የበጭባጫ ነኝ።
ጥሩ ሀሳብ ነው።
አይደለም።
እኔ ነፃ ላውጣ።
ዝም በይ አንቺ ወታደራ ሳትጠሪ አቤት አትበይ።
ትክክል ነሽ። አባባልሽ በጣም ጥሩ ነው። የተደነቀ ሀሳብ ነው። ምሳሌ እኔ አሁን ሀያት ታይ ሁና ካየኋት ሀያትን አስገቢ ሳይሆን እኔ ወርጄ በእኔ ቦታ ሀያትን አስገቢ ብዬ መውረድ አለብኝ።
አዎ ደስ የሚል ሀሳብ ነው። እውነት ደስ
ትክክል፣ ደስ የሚል ሀሳብ።
አዎ ምክንያቱም አሁን እኛ እያወርን ያንን ሰው አንድ ሰው ካደረገ እያወርን እያስገባን ያ ስህተት ነው። እኔም እንደ ስህተቴ ወስጃለሁ። ገባችሁ? ወታደራ ደግሞ ሳትጠሪ አቤት አትበይ። አንቺ ራስሽ እየወረሽ ሰውን እያስገባሽ ነው። ይሄ እውነት ለመናገር እሷ አትቀመጥም። ማንኛውም ሰው ይግባ ካለ አሁን ሳይሆን ከስንቱ ሰው ታች ማንኛውም ሰው 24 ሰዓት እዚህ ላይ ቁጭ ብሎ እሷ ግን ወርዳ ሰውን ታስገባለች። እኔ ቦታ ከላይ ይግባ ነው የምትለው። እንደዚህ ሀሳብ እንደዛ ሁላችንም እንደዛ አድርገኑ ብንስማማ ጥሩ ነው። ምክንያቱም እዚህ ቦታ ላይ አሁን
ዜድ ወደ ዜድ ሀሳብ ተሰበሰብን ማለት ነው። ዜድ አሁን ምሳሌ ትንሽ ትልቅ አትልም፣ አውቀዋለሁ አላውቀውም አትልም። እኔ ልውረድና እንትን ልበል ነው። እኔ ብዙ ጊዜ እንደውም ትቀጫለሽ እንዳወርጅ ብዬ ሀሳብ አንጥችላል ነበር።
አዎ፣ እና ምክንያቱም እንደዛ ነው። አሁን እኛ ምን ተሰርተናል? አከሌ ይግባ እዚህ ቤት የማንም ቤት ነው። አንድ ሰው የቤቱ ልጆች ይላሉ፣ የአከሌ ትላላችሁ። እዛ አንድ ሰው ቁጭ የራሳቸው ሰው አያወርዱም። አዲስ ሰው ሲገባ አንጠልጥላችሁ ነው የምታወርዱት እያሉ በጣም በሚሚ account እየተጻፈም እየተላክም ስለሆነ
ለጨረቃ family ይቅርታ እንትናችንን እናስተካክላለን። በጣም ይቅርታ ብለሽ መልእክት አስተላልፊ። መልእክቱን ተስማምተናል። እሺ።
እና ማንኛውም ሰው
ታሪክ ያዳምጣችኋል።
አዎ ችግር የለውም። ማንኛውም ሰው እዚህ ጋር ሲመጣ ይጫወታል፣ ሰዓት ይሰጥቷል። እኔ አዋቂ ነኝ እኔ እንደዚህ የሚባል ነገር የለም። እዚህ ቤት ሀሳቡን መስጠት የሚፈልግ ሀሳቡን ይሰጣል። መጨፈር የሚፈልገውን ሰው የጨፈረውን አውርደን ያልጨፈረውን ደግሞ አስገብተን እናስጨፍራለን። በዚህ አጋጣሚ ሁላችንም ስላላወቅን ነው እንደዚህ ስለማያውቅ፣ አዎ ይቅርታ እንጠይቃለን። ሁላችንም ይቅርታ ከይቅርታ ጋር ይቅርታ ጠይቃለሁ እኔ። እንደዛ አትበሉ። የምናስገባውና ደግሞ ይኸውላችሁ አሁን ምን እንደሆነ ታውቃላችሁ? ይሄ ነገር ያመጣ የምናስወጣ ላይ ነው። አሁን እኛም አሁን እኔ አስወጥቼ የማስገባ ሰው አውቃለሁ። ገባችሁ? አክሌን አስገቡ፣ አክሌን አስገቡ። ያንን ጊዜ እንዴት እንደምናስወጣ አሁን እኔ ዝም ብዬ ማስገባት የፈለኩበት ሰዓት ዝም ብዬ አንድ ሰውን ጠብ አድርጌ አንድን ሰውን አስገባለሁ። ያንን ሰዓት ላይ ማንም እንትን እንደዚህ ግን ደግሞ አከሌን አስወጪና አከሌን አስገቢ የሚል በጣም ቅሬታ አለበት። ያ ነገር እኛ ጋም ቅሬታ ትክክል ናቸው፣ መሆን የሌለበት ነገር ነው። አንድ ሰው የግድ ካላወራ እዚህ ቤት መቀመጥ የለበትም አላልንም። ያ ስህተት ነው። ስለማይጫወት የሚጫወት የሚፈልግ ሰው ይጫወት ብለን ነው። ያንን ነገር እንዳታደርጉ እሺ። ከፈለጋችሁ ለዛኛው ሰው እናንተ እንግዳ ካላችሁ ወይም ደግሞ አንድ ሰው የግድ መግባት አለበት የምትሉን እኔ ቦታ እኔ ወርዳለሁ፣ እኔ ቦታ አከሌን አስገቡልኝ በሉ እሺ። ይሄ እንደ እንትን እንደ ዘመድ አሁን ድግስ ምን ይላል አንድ ተረት፣ ኢትዮጵያ ድግስ ሰርግ ቤት ለመሄድ ለኩሽና ዘመድ መሮን አለበት የሚል አባባል አለው። አንድ ይተርታለሁ። ምክንያቱም እንደ ዘመድ እየመሰለ ስለመጣ ያንን ነገር ደግሞ እኛ በተግባር ማሳየት አለብን። ያጠፋነውን ስህተት እናስተካክላለን። እኔ ጨርሻለሁ። በሚሚም በኩል በእኔም በኩል moderator ያለኝ እኔ ብቻ ስለሆነ ብዬ ሁል ጊዜ ማውርደው እኔ ብቻ ስለሆነ ማንም ሰው እዚህ ጋር ከኔ ውጪ እና ከሚሚ ውጪ ማስገባትም ማስወረድም ማንም ስለማይችል አደራችሁ ልጆቹ ላይ ቂም እንዳትይዙ፣ አከሌን አውርዱ፣ አከሌን አስገቡ እናስተካክላለን። በጣም ይቅርታ ሁላችሁም የጨረቃ family ሆናችሁ እዚህ ጋር የምትመጡት ሁላችሁም በጣም ይቅርታ እናስተካክላለን። ስህተታችን እንደዚህ ስትናገሩን እኛም ደስተኛ ነን። ምክንያቱም እዚህ ጋር እንደዚህ አረጉን ከሚዲያ ላይ ከምታስወጡን እኛም ደግሞ እናስተካክላለን። ልጆቻችንም ደግሞ እንደዛ አይደሉም፣ ይስተካከላሉ። ሁሉ ነገር ጨርሻለሁ። አውሩ፣ ተጫወቱ።
እንቂ ኦብሴት በጣም ምርጥ ሀሳብ ነው የምር ሁላችሁም ተስማሙበት። ይሄን ሀሳብ ያልሰማ ሰውም ካለ አሳውቂ። ምናልባት ያልሰማ በጣም ምርጥ ሀሳብ ነው የምር በጣም ጥሩ ሀሳብ ስለሆነ ሁላችንም
እኔ አውቃለሁ። አሁን ለምሳሌ ማለት ነው ማንን አውርጄ ማንን እንደማስገባ እኔ አውቃለሁ። ወይም ሜሽን ብታደርጉኝ እኔ
እንዴት አመሻችሁ? ይቅርታ አውፍ በሉኝ። እስካሁን መግባቴን አላየሁም። ወይኔ ጉዴ sorry።
ጁድ ፈልገሽ ነው እየፈለገችሽ ነበር። ጁድ እየፈለገችሽ ነበር።
እኔ እኮ ሄጃለሁኝ። ኔትወርክ እምቢ ሲለኝ እኔ ሄድኩ ትቼው። ደህና ናቸው። ጁዲን አገኘኋት እኮ ከታች።
እንዴት ነሽ አዩዬ?
ጁዲ ጋር ዛራዬ ደህና ነሽ?
አመሸሽ?
አሰማሽም?
አለሁልሽ።
አይ አንቺ ምንም የለም።
ይሰማኛል አሁን?
አዩ
እናንተ እንዴት ዋላችሁ? እንዴት አመሻችሁ? ሰላም ሰላም ብያለሁ። ሁላችሁም እንዴት ናችሁ?
አይሻ ከመጣች ማለት ነው።
እንዴት አመሸሽ?
አይሻ ትመጣለች አይደል?
ደህና ነሽ?
ዛሬ አዩዬ፣ ዋስዬ፣ አይሽዬ ሁላችሁም ዜድዬ ወይ የኔ እናት እንዴት ናችሁ?
ሚሚዬ እንዴት
ደህና ነን። ሁላችሁ እንዴት ነሽ?
ደህና ናችሁ? ወብስዬ አንቺም አላገኘሁሽም የኔ እናት፣ busy ሆኜ አንቺም አላገኘሁሽም ዛሬስ።
እንዴት ነሽ?
አለሁልሽ የኔ እናት፣ ደህና ነሽ? ርከድሽ ሰምቼዋለሁ። ወዬ።
ሰምተሻል ሀሳቡን? አንቺ አይ ባባ አዳ።
አዎ በቃ እሺ፣ እኔማ ያን አነሳዋለሁ ብዬ ነበር። በቃ አላነሳውም። እሺማ እሺ የኔ እናት።
ይኸውልሽ አዩ ላስረዳት እና በአንቺ account ም እየመጣ ነበር፣ በእኔም account እየተጻፈልን ነበር። እዚህ ቤት ይኸውላችሁ አከሌን አስወጡ፣ አከሌን አስገቡ፣ ራሳችሁ mute የያዘቱ እያወረዳችሁ ብሎ እንትን እየተደረገ እየተጻፈልሽ አንቺም share አድርገሽ ነበር እና ያንንም የአንቺንም አይቻለሁ። አንቺ ጋር ያለም እኔ ጋርም አለ። አከሌን አስገቡ ኡ የሚለውን በጣም ሽበቴ ማፊስቴ ሽበት
እኔ እምላለሁ አንዴ አንዴ sorry sorry፣ እኔ እምላለሁ ይቅርታ አልልም ከዚህ በኋላ ይጃለሁ። ቆይ እንዳታወሪ።
እንዳትቸኩይ፣ ቆይ ቆይ፣ ይኸውልሽ እዛ ምክንያት አሁን አከሌ አንድ ሰው mute ካላደረግን እኛ እናስወርድ ነበር።
ድረስ እየጠረጠች ነው።
እስቲ ዝም በይ በፈጣሪ ስም። እና ያንን አሁን ሁላችንም ወደ ዜዶ ሀሳብ ነው የተሰባሰብን ብላለች አይሻ ማለት ነው። እና ምንን ማድረግ አለብን? አከሌን አስገቡልኝ። አንቺ አሁን ወይም ዋልታ ማስገባት ከፈለግሽው አዩ ወርደሹ ዋልታ በአንቺ ቦታ መተካት አለበት እንጂ አከሌን አስወርዱና አከሌን አስገቡ፣ አከሌን መግባት አለበት። የቤቱ ልጆች መሆን ይሄ በጣም ቅሬታ የቤቱ ልጆች ብቻ ነው ታስተናግዱት። እዛ ጋር የገቡ ልጆች ሀሳቡን ሳትቀበሉ guest ላይ አታውሩ። በቃ አከሌን አስገቡ እናንተ አንድ ሰው አሁን እኔ አንድ ሰው ማስገባት ከፈለኩት በዛኛው ቦታ ዝም በሉ፣ አስገቡ አትበሉ። በቃ ምክንያቱም ያ ሰው እኔ አውቃለሁ አሁን ማስገባትና ማስወጣት። አሁን አንድ ሰው ካወረን እኔ ብቻ ስለሆነ moderator ኡ እኔ ጋር ብቻ ስላለ ምን ይሆናል? ቅሂማት ይመጣል። ሰውን እንደምን ይኸውልህ አከሌን አስገቡ ስትሉ አከሌን አውጪና አከሌን አስገቢ ሲባል ያ ሰውዬ ማንኛውም ሰው ማስገባት ከፈለገ ያ ቦታ ሰው መተካት አለበት ነው። ሀዩ ተግባባን። አንቺ እኮ እኔ ቦታ አከሌን አስገቢ ነው
ማለት የለብንም።
አዎ ይሄ ያነሳችሁት ሀሳብ ወብስዬ ጥሩ ሀሳብ ነው ያነሳችሁት።
አለኝ ቅር አለኝ፣ ቅሬታ አለኝ። ቆይ ሚሚ ዝም በይ፣ ቅሬታ አለኝ። አሁን ምሳሌ እኔ ዶክተር ቢቸግር ታይ ቁጭ ብዬ እኔ ዶክተር ቢቸግር አሁን ምሳሌ ማለት ነው ሀያት አስገቡ ብትል የኔ ወርቅ ዜድ አስገቢ ቢሉሽ አሁን እንደው እኔ ዶክተር ቢቸግር ቢሆን
ብቸግርን ስታስቸግሪን ነው።
ከዶክተር ቢቸግር ጨርሶ ሁሉ ዶክተር ቢቸግርንም እኔንም
አይ ብቸግር ባትሆኚ ነበር እንደው ችግሩ። አይ
ለአንቺ ማስገባት አለባት።
አሁን ስሚ
በቃ አንቺ ትወዳለች እንጂ እዚህ ጋር ይኸውላችሁ አከሌን አውርዱ፣ አከሌን አስገቡ፣ ያንን አትንገሩን። በቃ እኔ አውቃለሁ። አሁን እዚህ ታች የቤቱም ልጆች አውቃሉ። እዚህ ቤት የማይመጡና እዚህ ቤት የሚገቡ
ላይ ስለሆንኩ ነው። እኔ ልውረድና ጨረቃዬን አስገቢያት ከይቅርታ ጋር በቃ።
አዎ።
አዎ ዶክተር አለ ዶክተር ቢቸግር ጀመረች እንግዲህ ነገሩን።
አዎ ድምጻችን ተሰማ ማለት ነው። እንደዚህ ነው በቃ እንደዛ ያንን ሰው እሷ ስራ ለመሄድ እና እንደዚህ መሆን አለበት እንጂ ወይ
ኦብስዬ ሀሳብሽ በጣም ነው ደስ
የኔ እናት ኔቱ ነው የሚይዝሽ።
ከሌን አስወጡ ማለት አይቻልም።
አይቻልም። አዎ መሆንም የለበትም መሆንም የለበትም።
በርቱ በርቱ፣ ጠንክር በሉ። በዛ በዛ ጠንክር በሉ።
ኦብሴ ብቻ ናት ማስወ
አስፈላጊ ከሆነ እኔ ወጣና እኔ አስገባቸዋለሁ። ችግር የለውም። ጨረቃ ደግሞ አንድ ቁጥር ጻፊ አያሳይም፣ guest ላይ አያሳይም። አንቺ የተመታሽ ከሌለሽ ሌላ ሰው ልስብ ነው።
እንትን ኔትወርክ ይሆናል እንትን ያለ ሚሚ።
አይሻ መልስ ገንዘብ
ይጥራና ይውሰዳት። እሷ ነገረኛ ነገር ፍለጋ ነው እኮ ዛሬ ተነስቶ።
የኔም ተነስቶባታል። አሮጊቷ እስከምትተኛ ደህና ደሩ። አዳምጣችኋለሁ። ነይ አንቺ ጥቅመኛው ሚያው ነይ ግቢ። ጨረቃ እኮ መግባት አትፈልግም። ሙዚቃ ስትከፍት ቤቱ ደመቅ፣ የእሷ ሙዚቃ ቤቱን ያደምቃል። ስለዚህ መግባት አትፈልግም። ነይ ግቢ።
አስገቢያት ሳብ።
ክፈቱ mute ሽን ባክሽን፣ እያንዳንድሽ።
ኦብስዬ ኦብስዬ፣ አዎ፣ የጨረቃ ሙዚቃ።
ሄሎ።
ውስጥ ገብታ ዛሬም ጨፈራ አለ። 11 ሰዓት ላይ በዱባይ 11 ሰዓት ላይ፣ በቤሩት ደግሞ 10 ሰዓት ላይ ጨፈራ አለ፣ ቀጠሮ አለ። ፋፋሽ በሉ። የኔም ሴትዮ ትተኛለች እስከዛ ድረስ።
እሺ ችግር የለም። እንደ ማታ እንደ እኔ ማታ
የት? እዚህ ነው? እዚህ ነው? እዚህ ቤት
አዎ፣ ቀጠሮ አለ ዛሬ።
ማዳመጥ ብቻ። ናስር ወርዷል።
ክፈቱ mute ኣችሁን። አዩ የዛሬ ቪዲዮ እንዴት ነው? አልተመቸሽም እንዴ? ወይስ ህመም አለው?
ኧረ ቢሆንም ተመችቶኛል።
ወይኔ የዛሬው እኔ ሾፌር አልወድም፣ ይጨንቀኛል። እባክሽ ሾፌር ለዛ ነው እንጂ አሪፍ ነው፣ ይመቻል።
ሳመት እኮ ዛሬ አዩ እንዴት አላስደሰተሽም? በእናትሽ ግንባሯን እኮ ስሟታል። እሱ እንኳን አያስደስትሽም?
ኧረ እሱ ብቻ አይደለም ካልሽማ መጀመሪያውም ደስ ይላል። አቅፈው ወይኔ።
የቱ ጋር ነው? ጁድ እኮ ለዚህ ነው የምትፈልግሽ። እኔም እኮ ነገር ቀስቃሽ ነኝ እኮ። ጁድ እኮ ለዚህ ነው የምትፈልግሽ።
አዎ፣ ችግራችን ትናገርልናለች ብላለች።
ወዲያው እንደመጣች እንደመጣ ና ቀፈኝ።
ወይኔ ግን እኮ ጁድ ዛሬ ቀን ገብታ አወርታለች። ወይኔ
ታሪኩ ብዙ ነው፣ ታሪኩ ብዙ ነው። ሀይሚ ምን ልንገርሽ አላት። ወይኔ እሱን ትንሽ ቆይ ቆይ በኋላ ደግሞ ናልቀፈኝ ቀፈኝ ስትለው እቀፋት በእናትህ እቀፊው እቀፊው
እኛ እኮ በምክንያት ነው የምንወዳት።
ዘድዬ ሁላችሁንም በቃ እኔ አልቻልኩም፣ ልውጣ። እሺ ተጫወቱ።
እሺ።
ምንድን ነው ያልቻልሽው?
አሞኛል፣ ጨጓራዬ አልቻልኩም እውነት።
ባልሽና የእውነትሽ ነው? አንቺ እየቀለድሽ ነው ወይስ እንደ ሀዩ ነው? እንደ
ማርያምን ማርያምን በጣም አሞኛል።
የኔ እናት አዞ ስኳር ቃሚበት።